ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ወደ ባህር ዳር ከተማ በድብቅ ሊገባ የነበረ 345 ሽጉጥ በቁጥጥር ስር ዋለ። በባለስልጣኑ ላይ በተደረገው ግድያም ምርመራ እንዲደረግ ተጠየቀ። የዘማሪ ሙሉቀን መለሰ ስርዓተ ቀብሩ በአሜሪካ ይፈጸማል ተብሏል። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እነዚህንና ሌሎች አዳዲስ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በባለስልጣኑ ጉዳይ ጃዋር ምን አለ? አስተያየቱን እንደሚከተለው እናቀርባለን። በቅድሚያም ወደ መጀመሪያው ዜና እንለፍ። ወደ ባህር ዳር ከተማ በድብቅ ሊገባ የነበረ 345 ሽጉጥ በቁጥጥር ስር ዋለ። አማራ ክልል ከምዕራብ ጎንደር ሸህዲ ሸንፋ በተሽከርካሪ ተመሳስሎ በተሰራ ሻግ በድብቅ ተጭኖ ወደ ባህር ዳር ከተማ ሊገባ የነበረ 345 ሽጉጥ በተደረገ ክትትል ትላንትና ምሽት 1 ሰዓት ከሾፌርና ረዳቱ ጋር በቁጥጥር ስር መዋሉን የባህር ዳር ጎንደር ኮማንድ ፖስት አስታውቋል። በባለስልጣኑ ላይ በተደረገው ግድያም ምርመራ እንዲደረግ ተጠየቀ። በአቶ ቡቴ ኡርጌሳ ግድያ ላይ አፋጣኝ ገለልተኛና ሙሉ ምርመራ እንዲደረግ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪ አቅርቧል። የኢሰመኮ ኮሚሽን ዳይሬክተር ዳንኤል በቀለ ኮሚሽኑ ከተቃዋሚ የኦሮሞ ነጻነት ግንባር ፓርቲ አባል ቡቴ ኡርጌሳ ግድያ ጋር ተያይዞ ወንጀለኞቹ በሕግ እንዲጠየቁ በሁለቱም በኦሮሚያ ክልልና በፌዴራል ባለስልጣናት አፋጣኝ ገለልተኛና ሙሉ ምርመራ እንዲደረግ ይጠይቃል ብለዋል። በተያያዘ ዜናም የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሩን ጃል ቡቴ ኡርጌሳን ግድያ በማውገዝ አፋጣኝ ነፃ፣ ገለልተኛ፣ አድሏዊ ያልሆነ ምርመራ እንዲደረግ ጥያቄ አቅርቧል። ፓርቲው በግድያው ዙሪያ መግለጫ አውጥቷል። በመግለጫው የፓርቲው አባልና የፖለቲካ ኦፊሰር ጃል ቡቴ ኡርጌሳ ዘግናኝና አሰቃቂ በሆነ ሁኔታ መገደላቸውን አመልክቶ የተሰማውን ሐዘን ገልጿል። በነቁ የኦሮሞ ፖለቲከኛና በታዋቂ ሰዎች ላይ የሚደረገው ግድያ ቀጥሏል ያለው ኦነግ የታዋቂውና ተወዳጁ አርቲስት ሃጫሉ ሁንዴሳ ግድያ ሳይረሳና ቤተሰቦቹ እስካሁን ፍትህ ሳያገኙ የቡቴ ኡርጌሳን ግድያ መስማት እጅግ አሳዛኝ ነው ብሏል። ጃል ቡቴ በተወለዱበት መቂ ከተማ በጥይት ተደብድበው መገደላቸውን በመግለጫው ላይ አመልክቷል። ምንም እንኳን ሁኔታው ለሁላችንም እጅግ በጣም ከባድ ቢሆንም በግድያው ላይ ተጨማሪ ምርመራ እንዲደረግ ሲል ገልጿል። በመግለጫው ሁሉም የሰብአዊ መብቶች ድርጅትና ሰላም ወዳድ ህዝቦች አፋጣኝ፣ ነፃ፣ ገለልተኛና አድሏዊ ያልሆነ ምርመራ እንዲያደርጉ ጥሪ አቅርበዋል። አቶ ቡቴ ኡርጌሳም ትላንትና ማክሰኞ ሌሊት በትውልድ ከተማቸው መቂ ከተማ ካረፉበት ሆቴል እንዲወጡ ተደርገው ተገድለው አስክሬናቸው መንገድ ላይ ተገኝቷል። በአቶ ቡቴ ኡርጌሳ ላይ በተፈጸመው ግድያ አቶ ጀዋር መሐመድም አስተያየታቸውን ሰጥተዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራር አቶ ጀዋር መሐመድ እንደተናገሩት አቶ ቡቴ በተለያዩ አጋጣሚዎች ለእስርና ለእንግልት ቢዳረግም የበቀል ሰው አልነበረም ብለዋል። አቶ ጀዋር አክለውም የትኛው እጅ ነው ጨክኖም ቡቴ ኡርጌሳን በሌሊት ከእንቅልፍ አስነስቶም የሚረሽነው? እንዴትስ ቡቴን የሚያውቅ ሆዱ አስችሎት አይኑ እያየ ሊገለው ቻለ? ወገኖች ይህ ምን ሊባል ነው አሁን ሲል በቁጭት ተናግሯል። አቶ ጀዋር እንደተናገሩት ቡቴን ቢያንስ አውቀዋለሁ። ጠንካራ የሆነ የፖለቲካ አቋም ቢኖረውም ለማንም ሆነ ለየትኛውም ቡድን ክፉ የሚያስብ ሰው አልነበረም። እንደ አውሮፓውያን አቆጣጠር ነሐሴ 2016 በተካሄደ ሰላማዊ ሰልፍ ተይዞ ከፍተኛ ድብደባ ተፈጽሞበት ሞተ ተብሎ ለረጅም ጊዜ በሆስፒታል ቆይቷል። ከዚያ ጊዜ ጀምሮ በተለያየ አጋጣሚ ለእስርና ለእንግልት ቢደረግም የበቀል ሰው አልነበረም። ይህ ለቡቴ አይገባም ነበር ሲል የአቶ ቡቴ ግድያን አውግዟል። የኦነግ ከፍተኛ አመራር የሆኑት አቶ ቡቴ ኡርጌሳ ትላንትና ሌሊት በትውልድ ከተማቸው መቂ ካረፉበት ሆቴል ተወስደው ተገለው መንገድ ላይ ተጥለው ተገኝተዋል። ወደ መቂ ያቀኑት የእርሻ ስራቸውን ለመመልከት እንደነበረ ቢቢሲ አፋን ኦሮሞ የቅርብ ጓደኛቸውን ዋቢ በማድረግ አስነብቧል። የቀድሞ አንጋፋ ሙዚቀኛ የነበረው ዘማሪ ሙሉቀን መለሰ ሚያዝያ 1 ቀን 2016 ዓ.ም ከዚህ ዓለም ድካም ማረፉ ይታወሳል። የዘማሪ ሙሉቀን መለሰ ስርዓተ ቀብሩ በአሜሪካ ሀገር ይፈጸማል። የሙሉቀን መለሰ የስንብት መርሃ ግብር ዛሬ ረቡዕና ነገ ሐሙስ በአሜሪካ ሀገር በኢትዮጵያ ሕብረተሰብ ማዕከል ከጠዋቱ 1 ሰዓት ጀምሮ ይካሄዳል። ስርዓተ ቀብሩ አርብ ሚያዝያ 4 2016 በፈረንጆች ኤፕሪል 11 ከ1 ሰዓት ጀምሮ በአሜሪካ ሀገር እንደሚፈጸም የስንብት መርሃ ግብሩ ተመልክቷል። በ12 ዓመቱ የሙዚቃ ስራውን በምሽት ክለቦች እንዲሁም በምሽት ክለብ ባለቤቶች በተቋቋሙ ቡድኖች መዝፈን ነበር የጀመረው። ሙሉቀን መለሰ ይረገም፣ ሰውነቷ፣ አካል ገላ፣ ወድጄሽ ነበረም፣ ናኑ ናኑ ነይ ጨምሮ በርካታ ሙዚቃ ስራዎችን ለአድማጮች አድርሷል። ከዚህ ቀደም በአሜሪካ ሀገር ከኢቢኤስ ቴሌቪዥን ጋር በነበረው ቃለ ምልልስ ኢትዮጵያ መምጣት እንደማይፈልግ መናገሩ የሚታወስ ሲሆን ምናልባትም ስርዓተ ቀብሩ ከዚህ ጋር ተያይዞም አሜሪካ ሀገር ሊፈጸም መቻሉ ተገምተዋል። የኢራን ድሮን የሱዳንን የእርስ በርስ ጦርነት ሁኔታ ይቀይረው ይሆን? የፈጥኖ ደራሽ ኃይሎችና ሚዲያው አገኘሁት ባለው የደህንነት መረጃ መሰረት የሱዳን ጦር የኢራንን ድሮን እየተጠቀመ ነው ብሏል። የሱዳን ጦር ኢራን ሰራሽ ድሮኖችን ተጠቅሞ የፈጥኖ ደራሽ ኃይሉን ግስጋሴ መግታቱና ጦርነቱን መቀየሩ ተገልጿል። አንድ ዓመት ያስቆጠረው የሱዳን ጦርነት የሱዳን ጦር ኢራን ሰራሽ ድሮኖችን ተጠቅሞ የፈጥኖ ደራሽ ኃይሎችን ግስጋሴ መግታቱንና ጦርነቱን መቀየሩን ሮይተርስ ከፍተኛ ወታደራዊ ምንጮችን ጠቅሶ ዘግቧል። እንደ ዘገባው ከሆነም የሱዳን ጦር ባለፉት ጥቂት ወራት የኢራን ድሮኖችን ተጠቅሟል። የሱዳን ጦር ጦርነቱ በተጀመረባቸው የመጀመሪያ ወራት ያረጁ ድሮኖችን፣ ከባድ መሳሪያዎችን ጎን ለጎን ለመጠቀም ሞክሮ የነበረ ቢሆንም ከፍተኛ ሕዝብ በሚኖርበት ካርቱም ከተማ የመሸጉትን የፈጥኖ ደራሽ ኃይሎች በማስወጣት ብዙም ውጤታማ አልነበረም። ጦርነቱ ከተጀመረ ከ9 ወር በኋላም ጦሩ በሰሜናዊ ካርቱም ውጤታማ የሚባል የድሮን ጥቃት ፈጽሞ ቦታዎችን ማስለቀቁን የሮይተርስ ምንጮች ዘግበዋል። የሱዳን ጦር በሁለተኛዋ ትልቅ ከተማ ኦምዱርማን የሚገኘው የፈጥኖ ደራሽ ኃይሉን እንቅስቃሴ ምሽጋቸውንና ከባድ መሳሪያም ያጠመዱበትን ቦታ ለመለየት ድሮን ተጠቅሟል። ባለፉት ሳምንታት ውስጥ ጦሩ ኢላማውን የጠበቀ የድሮን ጥቃት በማድረሱ የፈጥኖ ደራሽ ኃይሎች ቦታቸውን ለቀው እንዲያፈገፍጉም አስገድዷቸዋል ተብሏል። ጦሩ በኢራን ድሮኖች በቀጥታ ከኢራን መምጣታቸውን ያስተባበሉት ሮይተርስ ያናገራቸው ወታደራዊ ባለስልጣን ድሮኖቹ እንዴት እንደተገዙ ወይም ጦሩ ምን ያህል እንደተረከበ ከመናገር ተቆጥበዋል። በሱዳንና በኢራን መካከል ዲፕሎማሲያዊ ግንኙነት የተጀመረው ባለፈው ዓመት ሲሆን ይፋዊ ወታደራዊ ግንኙነት ገና በሂደት ላይ ነው። ባለፈው ዓመት ኢራንን በጎበኙበት ወቅት ስለ ኢራን ድሮን የተጠየቁት የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አሊ ሳድቅ ሱዳን ከኢራን ምንም አይነት መሳሪያ አልተቀበለችም የሚል መልስ ነበር የሰጡት። የፈጥኖ ደራሽ ኃይሎች ጦር በኦምዱርማን ሽንፈት እንዳጋጠመው አምኗል። የፈጥኖ ደራሽ ኃይሎችና ሚዲያው ያገኘሁት ባለው የደህንነት መረጃ መሰረት የሱዳን ጦር የኢራንን ድሮኖች እየተጠቀመ ነው ብሏል። የቀጠናውና የኢራን ምንጮች እንደሚሉት ከሆነም ኢራን የሱዳንን ጦር የምትረዳው ስትራቴጂካዊ ቦታ ካለችው ሱዳን ጋር ያላትን ግንኙነት ለማጠናከር ነው ተብሏል። እስራኤል ስምምነት ከተደረሰ 150 ሺህ ተፈናቃዮችን ወደ ሰሜናዊ ጋዛም እንደምትመልስ ፈቅዳለች ተብሏል። ባለስልጣናቱ እንደገለጹት ከሆነ እስራኤል ሐማስ ይስማማል የሚል ግምገማም የላትም። ሐማስ በአደራዳሪነት ግብፅና ኳታር በኩል የቀረበለትን የተኩስ አቁም ውሳኔ ሀሳብ ውድቅ ማድረጉ ይታወቃል። እስራኤል ስምምነት ከተደረሰ 150 ሺህ ተፈናቃዮች ወደ ሰሜናዊ ጋዛ እንዲመለሱ እፈቅዳለሁ ብላለች። እስራኤል በግብፅ በተካሄደው የተኩስ አቁም ድርድር ላይ ተፈናቃዮች ወደ ሰሜናዊ ጋዛ እንዲመለሱም እንደምትፈቅድ የእስራኤል ባለስልጣናት በዛሬው ዕለት ተናግረዋል። ነገር ግን እስራኤል እስላማዊ ቡድን ሐማስ ስምምነት ላይ መድረስ ይፈልጋል ብላም አታምንም ብለዋል። ድርድሩ በቅርብ የሚከታተሉት ሁለት ባለስልጣናት ለሮይተርስ እንደተናገሩት እስራኤል አሜሪካ ባቀረበችው የተኩስ አቁም የውሳኔ ሀሳብ ላይ ያለምንም ፍተሻ 150 ሺህ ተፈናቃዮች ወደ ሰሜናዊ ጋዛ እንዲመለሱ ተስማምታለች። እነዚህ ባለስልጣናት እንዳሉት እስራኤል በምላሹ ሐማስ በሕይወት ያሉ ህጻናት እንዲሁም የአረጋውያን፣ በእድሜ የገፉ፣ የታመሙ ታጋቾችን ዝርዝር እንዲሰጣት ትፈልጋለች። ሐማስ ባለፈው ማክሰኞ በአደራዳሪዎቹ ግብፅና ኳታር በኩል የቀረበለትን የተኩስ አቁም ውሳኔ ሀሳብ የትኛውም የፍልስጤም ታጣቂ ቡድን ፍላጎት አያሟላም፣ ነገር ግን ምላሽ ለመስጠት በዝርዝር አያለሁ ብሎ ነበረ። ባለስልጣናቱ እንደገለጹት ከሆነም እስራኤል ሐማስ ይስማማል የሚል ግምገማ የላትም። ግብፅ፣ ኳታርና አሜሪካ እስራኤል ሐማስ ልዩነታቸውን አጥብበው የተኩስ አቁም ስምምነት ላይ እንዲደርሱ ጥረት ቢያደርጉም አንዳቸው ያቀረቡትን ቅድመ ሁኔታ ሌላኛቸው ውድቅ እያደረጉ ቀጥለዋል። ሐማስ እስራኤል ወረራዋን እንድታቆም፣ ጋዛን ለቃ እንድትወጣና ተፈናቃዮች ወደ ቀያቸው እንዲመለሱ ይፈልጋል። እስራኤል በአንጻሩ የጋዛን የደህንነት ቁጥጥር በስሯ ሆኖ እንዲቀጥል ትፈልጋለች። ባለፈው ጥቅምት ወር ሐማስ ድንበር ጥሶ በእስራኤል ላይ የፈጸመውን ጥቃት ተከትሎ የተቀሰቀሰው ጦርነት 6 ወር አልፎታል። የጋዛ ጤና ባለስልጣናት እንደሚሉት ከሆነ በእስራኤል ጥቃት እስከ አሁን ድረስ 32,000 በላይ ፍልስጤማውያን ተገድለዋል።